ልጆች፣ በቀጣይነት የምናልፈው ደግሞ ከባለፈው ሳምንት የቀጠለ የፈጠራ ስራ ነው። አብረን እንከታተል።
አመሰግናለሁ። ስሜ አዶናይ ቢኒያም ይባላል። የስምንተኛ የክፍል ተማሪ ነኝ። እዚህ ጋር እንደሚታየው የተሰራው hydraulic excavator ነው። የተሰራውም ከእንጨት፣ ከ syringe እና ከግሉኮስ ገመድ ነው። መጀመሪያ ዲዛይን ካስያዝነው በኋላ የእስካቫተሩ በመገጣጠም በ syringe ለምሳሌ እዚህ ጋር በካርቶን በ syringe አድርገን ሰርተነዋል። ይህ ጋር ደግሞ ለማረሻ እንዲጠቅም አድርገነዋል። መጀመሪያ እዚች ጋር syringe አለች። Syringe ኡን በምንገፋበት ሰዓት በእንደዚህ አይነት ለመልፋት ያገለግላል። እዚህ ጋር ደግሞ ትራክተሩን በኃይል ለማንቀሳቀስ በ 9 ቮልት እዚህ ጋር ተገጥሞለት on off አድርገንለታል። እዚህ ጋር on off በምናደርግ ሰዓት ለዚህ አይነት ያገለግላል። እዚች ጋርም እንደዛው በተመሳሳይ እዚህ ጋርም ይሄ እንደዚህ ለመገልበጫነት ያገለግላል። አመሰግናለሁ።
ይዤላችሁ የቀረብኩት ስለ circuit ነው። Circuit ማለት በቤታችን ውስጥ በአካባቢያችን ላይ ያለውን የኤሌክትሪክ ፍሰት በትንሹ ለማሳየት የምንሰራው sample ነው። Circuit አምስት አይነት የ circuit አይነቶች አሉ። እነዚህም parallel circuit፣ series፣ open፣ close እና short ይባላሉ። ዋና ዋና ብለን የምንወስዳቸው ግን series እና parallel ነው። Series circuit ማለት ከአንድ ኤሌክትሪክ ገመድ ብዙ አምፖሎችን መስራት ስንችል ነው። Parallel ደግሞ ለእያንዳንዱ አምፖል አንዳንድ ኤሌክትሪክ ገመድ ነው። Series circuit ን የመንገድ ላይ መብራቶች ይጠቀሙታል። Dim light፣ light switch የመሳሰሉ ነገሮች series circuit ን ይጠቀሙታል። Parallel ን ደግሞ ህንፃዎች ላይ ግንባታ በሚሰራበት ጊዜ parallel circuit ን ይጠቀማሉ። በቤታችን ውስጥ ያለው የ wiring system፣ የኮምፒውተር hardware እና እነዚህ የመሳሰሉ ነገሮች የ parallel ናቸው። Series እና parallel የሚያለያያቸው ነገሮች አንደኛ እዚህ ጋር በአንድ ኤሌክትሪክ ገመድ ነው የሚሰሩት። እዚህኛው ጋር ደግሞ ለእያንዳንዳቸው አንዳንድ ኤሌክትሪክ ገመድ አለ እና ብዙ ኤሌክትሪክ ገመዶች አሉ። Series circuit ላይ አንዱ ከተቋረጠ ሁሉም መስራታቸውን ያቆማሉ። Parallel ላይ ግን አንዱ ቢቋረጥ ሌላ መንገድ ስላለ ሁሉም መስራታቸውን ይቀጥላሉ ማለት ነው። Series circuit ላይ አንዱ ከተቋረጠ የሚጠፋበት ምክንያት እዚህ ጋር ስናየው ሁሉም ከዚህ ጋር ከመጣ በኋላ የሚገናኘው በአንድ ኤሌክትሪክ ገመድ ብቻ ነው። ለዛም አንዱ ቢቋረጥ ኤሌክትሪክ ፍሰት የሚሄድበት መንገድ ስለሌለ መስራታቸውን ያቆማሉ ማለት ነው። Parallel ላይ ግን ለእያንዳንዱ አንዳንዱ ስላለ መስራታቸውን አያቆሙም። ለዛም ብዙ ጊዜ ከ series circuit ይልቅ parallel circuit ተመራጭ ነው ማለት ነው። ስለአዳመጣችሁኝ አመሰግናለሁ።
እሺ፣ እኔ የሰራው methyl acetate ይባላል። ይህን ለመስራት የተጠቀምኩት የደረቀ የብርቱካን ልጣጭና አልኮልን ነው። የሰራሁበት መጀመሪያ የደረቀውን የብርቱካን ልጣጭ አደቀኩት። ካደቀኩት በኋላ በእቃ አድርጌ ከአልኮል ጋር ቀላቅዬ ለ2 ቀን ዘግቼ በደንብ አሳደርኩትና ከዛ በኋላ የደረቀውን ብርቱካን ልጣጭ ከፈሳሹ ለይቼ ይህን ሊሰጠኝ ይችላል። ፈሳሹን የምንጠቀምበት ለምሳሌ አሁን ይህንን መስታወት ለማጽዳት ቀለም የነካውን መስታወት
እና እኔ የሰራሁት ፔሪስኮፕ ነው። ፔሪስኮፕ ማለት ከአንድ አቅጣጫ ወደ ሌላ አቅጣጫ እንድናይ የሚረዳ መሳሪያ ነው እና ለመስራት የተጠቀምኩት ቀጭን ጣውላ፣ ብሎን እና ሁለት መስታወት ነው። መጀመሪያ መስታወቱን ከላይና ከታች በ5 በ5 አድርጌ ወደ ላይና ወደ ታች ካስቀመጥኳቸው በኋላ።
Spray ነበር። ከዛ አንድ ቦታ ሊቆም ቢል ጣውላውንና ላስቲኩ በሩ አሁን ይሄ በጦርነት ጊዜ ጠላቶቻችንን ለማየት አንገታችንን በምናወጣበት ጊዜ በራሪ ጥይት ሊመታን ይችላል። ይህንን ከተጠቀምን ግን ህይወታችንን እናተርፋለን። አሁን ከዚህ ጋር
ለሁለት ነው የሰራችሁት?
የሰራነው ሽቶ ነው። ይህንን ሽቶ ለመስራት የተጠቀምነው ናና፣ tea tree፣ lavender፣ geranium፣ አልኮል ተጠቅመናል። እና እነዚህን በመጠቀም ሮዝ አልኮል አድርገንበት ለ24 ሰዓት ዘፍዝፈነው ነበረ። ከ24 ሰዓት በኋላ አውጥተነው አጥልለነው ማለት ሽቶና oil ኡን release አድርገነው ከዛ በ distilled water ለ7 ቀናት አስቀምጠነው ነበር። ከ7 ቀናት በኋላ drop በተደረገ essential oil የሚገኘው ከ tea tree ስለሆነ በሱ አድርገን በደንብ እየመታን ለቆዳችን ጥሩና ተስማሚ እንዲሆን በደንብ እየመታን ለአንድ ወር አስቀምጠነው።
የሰራላችሁ vacuum cleaner ነው። ይህ vacuum cleaner የተሰራው ከሞተር ወይም ከዲናሞ፣ ከማብሪያ ማጥፊያ፣ ከኤሌክትሪክ ሽቦ፣ ከኤሌክትሪክ ገመድ፣ ከባልዲ፣ ከጎማ ወይም ከ hose ከምንለው እዚህ ጋር ብረት ፍቅፋቂ ተጠቅመናል። እዚህ ጋር ለማሰር የአሉሚኒየም ብረት ተጠቅመናል። ውስጥ ደግሞ ብረት ተጠቅመናል። ይህም ብረት የተጠቀምንበት ምክንያት ባልዲው አየር በሚያገኝበት ቆሻሻዎቹን በሚስብበት ሰዓት ይኮማተራል። ስለዚህ እንዳይኮማተር ወጥሮ እንዲይዝልን ተጠቅመንበታል። ይህ የሚጠቅመን የተለያዩ ቆሻሻዎችን፣ አቧራዎችን፣ ትናንሽ ብረቶችን የመሳሰሉትን ነገሮች ለመሰብሰብ እና ለማምጣት ነው ማለት ነው። ሲሰበሰብ
ልጆች፣ ይህ የምትመለከቱት incubator ይባላል። በቀን 3 ጊዜ 45 ዲግሪ በማዞር ጫጩት መፈልፈል ይችላል።
ልጆች፣ ይህ የምትመለከቱት ደግሞ የውሃ ፓምፕ ይባላል። በገጠር አካባቢ ተቆፍሮ ጉድጓድ ውስጥ ያለን ውሃ ወደ ላይ ለማውጣት ይጠቅመናል።
ይህ ደግሞ ከተለያዩ ቁሶች የተሰራ ፈሳሽ ሳሙና ነው።
መጀመሪያ ላርጎ ነው የሰራሁት። የልብስ ማጠቢያ ላርጎ ነው የሰራሁት እና
ከምን ተሰርቶ ነው?
ይህ የተሰራበት ጨው፣ SLS ወይም ደግሞ sodium lauryl sulfate፣ LABSA linear alkane benzoyl sulfonic acid፣ sodium silicate፣ soda ash፣ odor እና color ተጠቅሜያለሁ።
ልጆች፣ ይህ የምትመለከቱት ደግሞ ሳኒታይዘር ይባላል። እጃችንን ከተለያዩ ባክቴሪያዎች ንጹህ ያደርጋል።
የተጠቀምናቸው Material ኦች አንደኛ ኢታኖል፣ ሁለተኛ hydrogen peroxide፣ ሶስተኛ ግላይሴሪን እና aloe vera gel፣ አራተኛ ውሃና essential oil ናቸው። የተጠቀምባቸው percent ኦች ደግሞ ኢታኖል 71.8% ተጠቅመናል። Hydrogen peroxide ደግሞ 9.8% ተጠቅመናል። ግላይሴሪን እና aloe vera gel ደግሞ 1.4% ተጠቅመናል። ውሃ ደግሞ 23.8% ተጠቅመናል። Essential oil ደግሞ 0.048% ተጠቅመናል። ኢታኖሉ ሳኒታይዘር ላይ የሚያገለግለው ጀርሞችን እጃችን ላይ ያሉትን kill ለማድረግ ነው። ግን ሲገልልን ትንሽ እጃችን የመቆራረጥ ስሜት ስለሚኖረው hydrogen peroxide ደግሞ ሙሉ ለሙሉ እነሱን ያጠፋልናል። ግላይሴሪን እና aloe vera gel ደግሞ እጃችንን smooth ለማድረግ ይጠቅመናል። Water ደግሞ ወደ dilute ነት ለመቀየር ይጠቅመናል። Essential oil ደግሞ ለሽታ፣ ጥሩ ሽታ እንዲኖረው ይጠቅመናል።
እሺ ልጆች፣ ከዝግጅቱ ተመልሰናል። ከዝግጅቱ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። እንዲሁም ደግሞ የራሳችሁን የፈጠራ ስራ ለመስራት እንደተነሳሳችሁ ተስፋ እናደርጋለን። ልጆች፣ የራሳችሁን ፈጠራ ስትሰሩ ታዲያ ራሳችሁን መጠበቅ አለባችሁ። እጃችሁን የሚቆርጡ መቀሶች፣ መላጮች፣ ከተሮች እንዲሁም ደግሞ አይናችሁን ሊጎዱ የሚችሉ የተለያዩ ተንጸባራቂ ብርሃኖች እንዳይጎዷችሁ መጠንቀቅ አለባችሁ። ከተቻለ መምህራችሁን፣ ካልተቻለ ደግሞ ወላጆቻችሁን፣ ታላላቆቻችሁን እንዲያግዙ እርዳታ መጠየቅ አለባችሁ። እሺ ጎበዞች። ይህን ዝግጅት ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ቃሉትን ያሰማልን።
አሜን። በመቀጠል የምንሄደው ደግሞ ወደ መዝሙር ነው። መዝሙሩን ደግሞ አብረን ከህፃናቱ ጋር እያሸበሸብን እያጨበጨብን እግዚአብሔር እናመሰግናለን። ወደ መዝሙሩ እንሂድ።
መቅደስ መቅደስ የአባቴ ቤት ያስተማረኝ ስለ እምነት፣ ገላዬን ታጥቤ አንጽቼ ልብሴን ከእጆቼ ላይ ቆርጬ ጥፍሬን መቅደስ ስገባ ስለምቆርብ ከተሰዋልኝ ከዕለተ ዓርብ። መቅደስ መቅደስ የአባቴ ቤት ያስተማረኝ ስለ እምነት፣ ምራቅ አልተፋም ስለ ክብሩ ይታወሰኛል ለእኛ መቸገሩ፣ አካሌ እንዳይደማ ስጠነቀቅ አልታጠብም ይህንን ሳውቅ። መቅደስ መቅደስ የአባቴ ቤት ያስተማረኝ ስለ እምነት፣ የቆረብኩበትን አላወልቅም አጥንት ሸንኮራ አይበላም ጸጋው በእኛ ላይ ስለሚያድር ይህንን አውቀን እንድናከብር አስተማረችን ቤተ ክርስቲያን። መቅደስ መቅደስ የአባቴ ቤት ያስተማረኝ ስለ እምነት፣ የዕጣኑ መዓዛ የሸተተኝ ካህኑ በእጃቸው የባረኩኝ ከቤታችን ሆነን አነቃቃን በትንሣኤዋ ታላቅ ብርሃን ደስታ ተሰማን በመብርሃን። መቅደስ መቅደስ የአባቴ ቤት ያስተማረኝ ስለ እምነት።
እሺ ልጆች፣ ከዝማሬው ተመልሰናል። ዝማሬውን ላቀረቡልን ለህፃናቱ እንዲሁም ደግሞ እናንተም አብራችሁ ስለዘመራችሁ ለእናንተም እግዚአብሔር አምላክ ዝማሬ መላእክትን ያሰማል።
አሜን።